የሚያዋጣን ነብዩ መውደድ ነው። የነገታሽ ደረጃ የነቢዩ መሐባ ከውስጣችን ነው። አንተ ለእኔ ዓለም ለአንተ ብሎ ነው አላህ የፈጠራቸው ነቢዩንና አላህ አንተ ለእኔ ዓለም ለአንተ ብሎ ስለፈጠራቸው ጌታውን በቃ በዛ ካለሳቸው አይሆንም። ነቢዩ እንኳን እኛ ሰውም ምንም የምንበላውም ግመሉም ሁሉም ለነቢዩ ተብሎ የተፈጠረ ነው።
የሚያዋጣን ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ነው። ናም፣ ነገር ግን ነቢዩን መውደድ እኛ በራሳችን ተነሳሽነት በመሰለኝና በደሳለኝ ነው የምንወደው ወይስ አላሁ ስብሓነሁ ወተዓላ ባዘዘን መልክ ነው የምንወደው? ዒባዳ ደግሞ አላሁ ስብሓነሁ ወተዓላ ባዘዘው እንጂ ማንኛውም ሰው ብድግ ብሎ ደስ ባለው መልክ ሊያደርግ አይችልም። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ዒባዳ ነው። ዒባዳ ደግሞ አላሁ ስብሓነሁ ወተዓላ ባዘዘውና ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት መልክ ካልሆነ ዒባዳ ሊሆን አይችልም። ነሳራዎች ነቢዩላህ ዒሳን ድንበር እንዳሳለፉ ሁሉ ነው የሚለን። ሌላው የሚያዋጣን ጌታ ሸህዬን ረጃ ነው ያለው። ይህ ከኪሱ ያመጣው ነው። በሸሪዓችን አላህን ስብሓነሁ ወተዓላ ብቻ ረጃ እንድናደርግ ነው የታዘዝነው። በል ነቢዩን ሰለላሁ ዐለይሂ ወሰለም ረጃ እንድናደርግ አልተፈቀደልንም። አላሁ ስብሓነሁ ወተዓላ በሱረቱ አልኢስራ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ አዩሁም አቅረቡ ወየርጁነ ረሕመተሁ ወየኻፉነ ዐዛባህ ነው የሚለው። እነዚያ የምትጣሩ ሰዎች እኮ ከአላሁ ስብሓነሁ ወተዓላ ተቀረቤታን ይፈልጋሉ፣ ረጃ ረሕመቱን ይከጅላሉ ነው የሚለው። ታዲያ እኛ ከጌታ ሸህ የትኛውን ረሕመት ነው የምንፈልገው? እሱ ራሱ ደግ ባሪያ ከሆነ ከአላሁ ስብሓነሁ ወተዓላ ረሕመት ረጃ አለው ማለት ነው፣ ይከጅላል። እኛ ታዲያ ረሕመትን የአላህን ስብሓነሁ ወተዓላ እዝነትን የሚከጅል ሰው እንዴት ከሱ የእሱ ረሕመት ይከጅላል? እንዴት ከአንድ መክሉቅ ረጃ ይፈለጋል? ከይፍ? የአላሁ ስብሓነሁ ወተዓላ ወዳጆችና ሳሊሖችና ደጋግ ባሪያዎች ከአላሁ ስብሓነሁ ወተዓላ ረሕመት ይከጅላሉ ነው የሚለው። መን የርጁ ሚን አላህ ረሕማ ከይፍ ዩርጃ ሚንሁ ረሕማ። ከአላሁ ስብሓነሁ ወተዓላ እዝነት የሚከጅል ሰው ተመልሶ ደግሞ ከዛ ሰው እንዴት ረሕመት ይከጀላል? ከይፍ? እሱ ራሱ የአላሁን ስብሓነሁ ወተዓላ ረሕመት እየፈለገ አንተ ደግሞ ከዛ ሰውዬ ረሕመት ትፈልጋለህ? ከይፍ? ሌላኛው ይሄ ዓለም ግመሉም ፍየሉም ሁሉ ነገር ለነቢዩ ሰለላሁ ዐለይሂ ወሰለም ነው የተፈጠረው እያለ ነው። ይሄም ውሸት ነው።
አለበዛ እንደኔ ሰው ናቸው ተብሎ ዋጋ የለውም፣ ይከተዋል ጀሀነም። ከጀሀነም ነው የሚከተለውና ወንድሞችም ለእህቶችም ለወንድሞችም ማስተላልፈው በነቢዩ ሙሐባ ይሁን ስራችን፣ ለሐቂቃ ይሁን መሻይኾቻችን ስራ እንከተል። አይደለም የነቢዩ መውሊድ ተከብረውን ለማንም
ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች ናቸው። ከበኒ አደም ናቸው። በእናትና በአባት ነው የተወለዱት። ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይነሳሉ፣ ድክመትም ይሰማቸዋል። የሰው ልጆች ናቸው ማለት ነው። ይሄ ደግሞ አላሁ ስብሓነሁ ወተዓላ የተናገረው ነው በቁርአን፣ ቁል ኢነማ አና በሸሩን ሚስሉኩም ዩሓ ኢለይ፣ እኔ እንደ ማንኛውም ሰው ልጅ ነኝ፣ የሰው ልጅ ነኝ። በሸሩን ሚስሉኩም ግን ልዩነታቸው በመልእክተኝነት ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የሰሓቦችን ሰላት እያሰገዱ በመሀል ረሱ። ከዛ በኋላ ሰሓቦቹ አስታወሱት። ሰላት ተቀየረች እንዳሉት ምንድን ነው ብሎ በጠየቁ ጊዜ ሰላት እኮ እንደዚህ እንደዚህ አድርገህ ያሰገድከው ባለው ጊዜ ምንድን ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? إنما أنا بشر مثلكم يعني فذكروني إذا نسيت፣ እኔ በሚረሳ ጊዜ አስታውሱኝ ያሉት ለሰሓቦቹ ሪድዋኑላሂ ዐለይሂም። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንደ ማንኛውም ሰው ነው ማለት ነው። إلا أنهم نبي مرسل ነቢይ ናቸው። ዋህይ ነው ከእኛ ለየት የሚያደርጋቸው ዋህይ ብቻ ነው፣ ሌላ ነገር አይደለም። የአላሁ ስብሐነ ወተዓላ ባሪያ ናቸው። በዚህ መልክ ከሰብአዊነት የሚያስለቅቃቸው ነገር ምንም የለም ማለት ነው።
መውሊዳችንን ማክበር እንደውም ተዓረፋም ተዒድም ተሁሉም የሚበልጠው መውሊድ ነው። ለምን? እሳቸው በመገኘታቸው ነው ሁሉም የተገኘው። የሩህ አባታችን ነቢዩ ናቸው። የዛት አባታችን ናቸው ነቢዩ አደም። አንተ ለእኔ ዓለም ለአንተ ነው፣ ለነቢዩ ስለተፈጠር ሁሉም የሚያምርበት በነቢዩ ነው እና ነቢያችን ውዴታ ጋር እናድርገው ሁሉንም ነገር።
እንደውም ተዓረፋ ተዒድም መውሊድ ነው የሚበልጠው። ይሄ ቅዠት ነው፣ እዚህ በማይባል ቅዠት ነው። ዒድ አልአድሓ በቁርአን የተጠቀሰ ነው። ዒድ አልፍጥር በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የተጠቀሰ ነው። አላሁ ስብሓነሁ ወተዓላ መንገድ ያደረገልን ነው። መውሊድ የሚባል ነገር ግን የሁዳዎች መንገድ ያደረጉ ነው፣ ነሳራዎች መንገድ ያደረጉ ነው። እንደዚሁም ደግሞ የሙስሊሞቹ ጥላት ዑበይድዮች፣ ፋጢምዮች የሚባሉ የነቢዩን ሰለላሁ ዐለይሂ ወሰለም ልጅን ፋጢማን ሲያመልኩ የነበሩ ሰዎች ናቸው መንገድ ያደረጉት። እንዴት እኩል ሊሆን ይችላል? አኪድ አው በጥመት ላይ ናም ጥመት ላይ ከእስልምና የሚያስወጣ የሚተባበር ነገር መውሊድ ማለት የይሁዳ መንገድ ስለሆነ መን ተሸበሀ ቢቀውሚን ፈሁወ ሚንሁም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። እንደዚሁም ደግሞ ለተተቢዑና ሰነነ መን ካነ ቀብለኩም ሐዝወ አልቁዘቲ ቢልቁዘ ሐታ ለው ደኸሉ ጁሕረ ዱቢን ለደኸልቱሙሁ የይሁዳን ሱና መከተል ላይ ይተባበራል መውሊድ። ዒድ አልአድሓና ዒድ አልፍጥር ጋር በፍጹም ሊገናኝም አይችልም ማለት ነው መውሊድ። ሌላኛው አደምም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው የተፈጠረው እያለ ነው። ይሄ ቅዠት ነው። በል ዓለምም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው የተፈጠረው እያለ ነው። አላሁ ስብሓነሁ ወተዓላ የሰው ልጆችን የፈጠረው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ነው የሚለው።
አላህን ስብሓነሁ ወተዓላ እንድናመልክ ነው የፈጠረን እንጂ ለነቢዩ ሰለላሁ ዐለይሂ ወሰለም ብሎ አይደለም የፈጠረን ማለት ነው። በሱረቱ ዛሪያት ጠቅሶልናል። ሌላኛው ዓለምም ለነቢዩ ሰለላሁ ዐለይሂ ወሰለም ነው የተፈጠረው እያለ ነው። ይህም ቅዠት ነው። አላሁ ስብሓነሁ ወተዓላ በሱረቱል በቀራ ምን ይላል? ሁወ አለዚ ኸለቀ ለኩም ነው ያለው። ለከ አላለም። ላ፣ ሁወ አለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ፣ በዚች ምድር ላይ ያለውን ነገር ሁሉም ለምንድን ነው የፈጠረው አላህ? ለእኛ ነው። ለእኛ ሲፈጥር አላህን እንድናመልክበት ነው እንጂ ለነቢዩ ሰለላሁ ዐለይሂ ወሰለም ተብሎ አይደለም። ይሄ ቅዠት ነው። ይሄ የጫት ምርቃና ነው።